ይሄ ምስራቅ ስልጤ ወረዳ።
ይሄ ምስራቅ ስልጤ ወረዳ። ይሄ ያየነው እዚህ ውስጥ ከገባን በኋላ ምስራቅ
ስልጤ ነው። ከዶሮዋ ቀጥሎ
እንትኑንም
አላህ ባርኳቸዋል መሬታችሁን እናንተንም ጥሩ ነገር ነው ያየነው።
ጀምሮ
የሙዙ cluster በጣም ትልቅ ነው ያየነው። እሱ role model መሆን የሚችል ነው። ዳር ያለው በደንብ ትልቅ ስራ አለው። እንደገና አራቱንም ወቅት ያለማችሁ መሆን አይተናል። የመስኖ አጠቃቀሙንም አይተናል። እዚህም ሸንኮራው፣ ሽምብራ፣ ሌሎችም ጠዋት ደግሞ በተለይ አርሶ አደሮቹ ቤት ገብተን እርሻቸው ውስጥ ያየነውም በጣም በጣም ደስ የሚል ነው የነበረው። በደንብ ነው የተጋበዝነው። የገጠር ኮሪደርም ቢያንስ ጅማሮም እንደሆነ የሚመስል መልኩ ትንሽ አይተናል። እዚህ አካባቢም አሁን መጀመር ይኖርበታል። የመስኖ ስራው በጣም ሰፍቶ መሄድ ያለበት ነው። ሌላ እዚህ ወረዳ ላይ ያየነው እንግዲህ የጎርፉ አደጋ አንደኛ ህብረተሰቡ ራሱን አስተባብሮ ቤት ለመገንባት ከክልሉ እና ከዞኑ ጋር ሆኖ እየሰራ ያለው ስራ በጣም ጥሩ ነገር ነው ያየሁት። ትምህርት ቤቶችም የአካባቢ ማህበረሰብ፣ የአካባቢ ባለሀብቶች፣ ዲያስፖራም ጭምር በጣም ነው የሚያግዙት። ይሄ በጣም ጥሩ ነው። ለአካባቢው ልማት ሌላ ቦታ ሄዶ የተሳካለት ለዚህ ማህበረሰብ በዚህ ደረጃ ማበርከቱ በጣም ጥሩ ነው። ይሄ በተለይ ጎርፉን በተመለከተ በእኛ በኩልም እንከታተለው ይሆናል ማለት ነው። ጥያቄውም ደርሶናል። ከልማት አጋሮች ጋር በመሆን በቀጣይነት ማድረግ የሚችለው ነገር በሙሉ እናደርጋለን። በቋሚነት መፍትሄ መገኘት አለበት። መሬቱን ለም ነው። ውሃ እዛ ቦታ መድረሱ መጥፎ አይደለም፣ ግን ማፈናቀሉ ነው መጥፎ። ስለዚህ ህብረተሰቡን ወደ ተሻለ ከፍታ ቦታ አምጥተው ያ ውሃ ለህብረተሰቡ ጉዳት እንዳይኖር ማድረግ፣ መሬቱን ግን ለልማት መጠቀም መቻል በጣም ጠቃሚ ስለሆነ እሱን በደንብ በሪፖርታችን ይዘናል ማለት ነው። በተረፈ ያየነው አጠቃላይ እንደ ብልጽግና ፓርቲ እንደ መንግስት የሚወርዱ አቅጣጫዎች ወደ ተግባር በወረዳም በቀበሌም ደረጃ በዞን ደረጃም የተሰራበት መሆን አይተናል። ስለዚህ ይህን አጠናክሮ በመቀጠል ብልጽግናን ማረጋገጥ የሚቻል መሆኑን ያየነው። በርቱና ጠንክሩ።